ሰላም ውድ የገባቲው ቤተሰቦች፣ እንዴት ናችሁልኝ? አላችሁ ወይ? እኔ ካለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ የማሳያችሁ ቴሌግራማችሁ ከተጠለፉባችሁ፣ ምናልባት እናንተ ሳታውቁ የተለያዩ ሰዎች በስልካችሁ ቴሌግራም እየተጠቀሙ ከሆነ፣ ማለቴ እናንተ በምትጠቀሙበት ቴሌግራም account ሌላ ሰው እንደገና በሌላ ስልክ ከፍቶበት ከሆነ እንዴት ማወቅ እንደምትችሉ፣ ያንን ሰው ደግሞ ከቴሌግራማችሁ እንዴት ማውጣት እንደምትችሉ፣ ማን እንደሆነ በግልጽ የሚያሳይበት ቦታ አለ። እሱን አሳያችኋለሁ። እስከ መጨረሻው ተከታተሉ። ከመጀመሪያ እዚህ ጋር እንደምትመለከቱት ሶስት ሰረዝ አለ። ሶስት ሰረዟን አንዴ እንጫናታለን። ከዛ እዚህ ጋር setting የሚለው ነገር አለ። Settings የሚለውን እሱ አንዴ እንጫነዋለን። ከዛ ትወርዳላችሁ ወደ ታች። እዚህ ጋር devices የሚል ነገር አለ። ይህንን አንዴ ትጫኑታላችሁ ማለት ነው። እዚህ ጋር እያንዳንዱ ስልኩ ቴሌግራማችሁ የትኛው ስልክ ላይ እንዳለ፣ ማ ስልክ ላይ እንደሆነ እዚህ ጋር ነው የሚያሳያቸው። ነገራችን ላይ እዚህ ጋር ሳምሰንግ A12 ተከፍቶበታል። እንደገና ሳምሰንግ A70 ቴሌግራሙ አለ በ A70። ሳምሰንግ A12 ማለት የኔ ስልክ ነው። ይኸው አሁን እዚህ ጋር ኦንላይን የሚገኘው A12 የኔ የራሴ ስልክ ነው። ከዛ ውጪ ደግሞ በሌሎች ስልክም አለ ማለት ነው። እንደምትመለከቱት A70 አለ። ከ A12 ውጪ A70ም አለ ማለት ነው። እና ይሄ A70 የግድ ማስወጣት አለብኝ። ሳምሰንግ ጋላክሲ A70 የማ ስልክ እንደሆነ ታውቁታላችሁ። በአካባቢያችሁ ያሉ የስልክ አይነቶች የምታውቁ ከሆነ ታውቁታላችሁ ብዬ አስባለሁኝ። እዚህ ጋር ሳምሰንግ ጋላክሲ A70 አንደኛው ስልክ የነበረ ተበላሽቷል። ቴሌግራሙ ግን አላጠፋሁትም፣ እንዳለ ነው። Screen ኑ ተበላሽቶብኝ ነበረ። ቴሌግራሙ ሳላጠፋው ሳልደልተው እንዳለ ተቀምጧል ማለት ነው። አንድ ሰው ስልኩ ከፍቶ እንዳጋጣሚ ሰርቶለት ቢያየው በዛ ቴሌግራም በዛ ስልክ መጠቀም ይችላል ማለት ነው። ቴሌግራሙ ስላላጠፋሁት ወይም ደግሞ በዚህ በኩል ሪሙቭ ስላላደረግኩት እሱ እንደፈለገ አድርጎ መጠቀም ይችላል። እሺ፣ እንዴት ነው የምናጠፋው? እንዴት ነው ሪሙቭ የምናደርጋቸው የሚለው እናያለን። እዚህ ጋር ሳምሰንግ ጋላክሲ A70 የሚለውን አንድ እንጫነዋለን። ከዛ እዚህ ጋር የምትመለከቱት አንዴ እንጫናለን። እዚህ ጋር ይሄ ቀዩን አንዴ እንዲህ እንጫናለን። ከዛ terminate የሚለውን አንዴ የምንጫነው ይሆናል። ከዛ እንደዚህ ይጠፋል ማለት ነው። አሁንም እንደዛው ልክ ቅድም እንዳደረግነው እዚህ ጋር A12 የራሴ ስለሆነ ምንም ችግር የለውም እና ኦንላይንም ያለው የራሴ ስልክ ነው። ከሱ ውጪ ሌላ ስልክ የለም ማለት ነው። እንደምትመለከቱት በሶስት በአራት ስልክም ሊሆን ይችላል። እናንተ ሳታውቁም ሌላ ሰው ከጠለፈባችሁ ልክ እንደዚህ አምጥቶ ድርድር ያደርግላችኋል። የእናንተ ያልሆነውን ስልክ መለየት ትችላላችሁ ማለት ነው። ይሄ በነገራችን ላይ በጣም ብዙ ጊዜ ስለከፈትኩበት ነው። በጣም በተደጋጋሚ እያጠፋሁ እየከፈትኩ ስለሆነ ነው በዚህኛው እንደዚህ የመጣብኝ። ስልኩ የራሴ ስልክ ነው፣ የማንም ሰው ስልክ አይደለም። በተደጋጋሚ ስለምከፍትበት ነው እንደዚህ ሆኖ የመጣልኝ ማለት ነው። ስለዚህ አሁን ጨርሰናል። Already ምንም ስልክ የለም ከዚህ ውጪ እና ያመጣል፣ እዚህ ጋር አምጥቶ ይደረድርላችኋል ማለት ነው። ሌላ ሰው ከከፈተበት በዚህ መልኩ ሪሙቭ እያደረጋችሁ ከቴሌግራማችሁ በራሳችሁ ሪሙቭ አድርጋችሁ ማስወገድ ትችላላችሁ ማለት ነው። እጅግ በጣም ቀላል ነው። ወዳችሁታል፣ ተምራችሁበታል ብዬ ተስፋ አደርጋለሁ። በነገራችን ላይ በዚህ አጋጣሚ በቴሌግራም ገንዘብ መስራት እንደሚቻል ታውቃላችሁ ብዬ አስባለሁኝ። በተለያየ እንትን መንገድ መስራት ይቻላል በቴሌግራም። አንደኛ ልክ እንደዚህ አሁን group ነው። Group በመክፈት በጣም ብዙ ሰዎች፣ አሁን እኔ 44 subscriber ነው ያለኝ። ይህም ከዩቱቤ የመጡ፣ ከዩቱቤ የተያያዙ ነገሮች፣ እዚህ ከዩቱብ የሆነ ቪዲዮ ሰርቼ ካስቀመጥኩ እና ዩቱብ ላይ download የሚያደርጉትን application እዚህ ቴሌግራም ላይ አስቀምጠዋለሁ። Link ኡ እየመጡ link ኡን ፍለጋ ስለመጡ ነው subscribe ያደረጉኝ እና ምንም ስራ ሰርቼበት አይደለም። እንደዛ አይነት ነገር ስላደረግኩ፣ link ኡን እዚህ ጋር አምጥቼ ስላስቀመጥኩ link ኡ ፍለጋ ነው የመጡት ማለት ነው። እና ከዛ ውጪ ደግሞ ምን ማድረግ ትችላላችሁ? ልክ እንደዚህ በተለያየ ስራ አሁን ፋሽን አልባሳት፣ የኤሌክትሪክ እቃዎች፣ ኤሌክትሮኒክስ ነው፣ ይቅርታ፣ ይቅርታ፣ እሺ፣ ምንም ማድረግ አይቻልም። እንግዲህ ስትወነባበዱ እንዲህ ነው የምትሉት።
የኤሌክትሪክ እቃዎች ምናምን መሸጫ ሱቅ እንዲሁ በኦንላይን መስራት ትችላላችሁ ማለት ነው። እንደዚህ አይነት group ከፍታችሁ እዚህ ጋር post ኡ ሰዎች ያዩታል። በዛ አጋጣሚ እቃ ከተመቻቸው ይጠልቧችኋል። ከነ ቁጥሩ ከነ ምናምኑ እያስቀመጣችሁ ሰዎቻችሁ ማብዛት ትችላላችሁ ማለት ነው። ከዛ በኋላ ሌላ ደግሞ ከሱ ውጪ ያንን ማስታወቂያ የሰራችሁላቸው ሰዎች ልብስ ለምሳሌ የራሳችሁ ከሆነ እንደዛ ያደረጋችሁ መሸጥ ትችላል። ከራሳችሁ ውጪም ደግሞ የሌሎች company ዎች፣ የሌላ ግለሰቦች ምናምን ትላልቅ ሱቆች ያላቸው ሰዎች ካገኛችሁ እንደዚሁ subscriber ኣችሁ ስለሚያውቁ ስንት በጣም ብዙ ሺህ subscribe ምናምን ካላችሁ ከፍተኛ ገቢ ታገኙበታላችሁ። እሺ፣ ማለት ማስታወቂያ ትሰሩላችኋላችሁ ማለት ነው። እናንተ ከፍተኛ subscribe ስላላችሁ እነሱ የነሱ እቃ ወይም ደግሞ የነሱ የሚሰሩት ነገር promo ስታደርጉ እነዛ ሰዎች ለእናንተ ገቢ ያመጣሉ ወይም ደግሞ ይከፍሏችኋል። ክፍያ አለው። እንደ ማስታወቂያ፣ እንደ ቲክቶክ፣ እንደ ዩቲዩብ እንደዛ አይነት ነገር አገልግሎት አለው ማለት ነው። ቴሌግራም ለማታውቁ ነው፣ ብዙዎቻችሁ ታውቃላችሁ ብዬ እገምታለሁኝ። እንደዛውም የተለያዩ YouTuber ኦች ብታስተዋውቁ፣ የተለያዩ ቲክቶከሮች ብታስተዋውቁ፣ የተለያዩ ዜና፣ የተለያዩ ነገር የሚሰሩ ሰዎች እዚህ ጋር አምጥታችሁ ብታስተዋውቁላቸው subscriber ኣቸው ሊበዛ ይችላል፣ follower ኣችሁ ሊበዛ ይችላል፣ የእነሱ follower። ስለዚህ በዛ አማካኝነት እናንተም ገቢ ማግኘት ትችላላችሁ። በዚህ ዘመን ገቢ የማግኛ መንገድ እጅግ በጣም ሰፊ ነው፣ ግን ቆራጥነት ያስፈልጋል፣ መስራት ያስፈልጋል። እንደዛ እንደዛ ያደረጋችሁ በቀላሉ ማደግ ትችላላችሁ። ለማደግ በዚህ ዘመን በጣም በቀላሉ በኦንላይን ብዙ ነገር ተሰርቶ ማደግ እንደሚቻል በብዙዎች ዘንድ እኔ አይቼዋለሁኝ። እና ያሳድጋል። ከሰራችሁ የትኛውም ስራ ሳትንቁ የሰራችሁ ነገር ከሆነ ያሳድጋችኋል። እና እኔም አሁን subscribe አድርጉኝ ማለት join ብላችሁ ግቡ ወደ ቴሌግራም ቻናሌ ለማለት ያክል ነው። በአጠቃላይ ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። ውድ ቤተሰቦች፣ እኔ ያወቅኩትን ለማሳወቅ ነውና እንደ ክፋት እንደ እንትን እንዳታዩብኝ ውድ ቤተሰቦች፣ እወዳችኋለሁ። በቅንነት ነው ማንኛውም ነገር ያገኘሁትን ነገር ወይም ደግሞ ለእኔ ሆኖኛል፣ ጥሩ ነው፣ አስተምሮኛል ብዬ አምጥቼ ወደ እናንተ ማስተላለፍላችሁ በቅንነት ነው። በቅንነት ውሰዱት። ምናልባት ይሄ የማያውቅ አለ ምናምን ብላችሁ ያው አንዳንድ comment ልጽፉ ሞክሩ ሰዎች አላችሁ። ለእናንተ ሳይሆን ለማያውቁት ነው ማለት ነው። ይህንን ነገር የምናገረው ለማያውቁት ነው። እና ውድ ቤተሰቦች እወዳችኋለሁኝ። በቀጣይ በጥሩ በአሪፍ ቪዲዮዎች እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው። Like፣ share፣ subscribe ማድረጋችሁ አትርሱ። በአሪፍ አሪፍ ቪዲዮዎች እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው። እወዳችኋለሁ።